بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። የተወደዳችሁ ወንድሞችና እህቶች፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። አሁን ያለነው የአባይ ተፋሰስ ጫፍ ላይ ነው ያለነው። ወደ ወንዙ አልወረድንም። ዙሪያውን የምታዩት ተራራ ነው። ከዚህ ጋር በተያያዘ መልኩ አንድ ምክር ለማስተላለፍ ፈልጌ ነው። አላህ ስብሓነ ወተዓላ በቁርአን በተደጋጋሚ የሚጋብዘን ተፈጥሮን እንድናስተውልና የእሱን ቁድራ በዛ እንድንማርበት ነው። አፈላ የንዙሩነ ኢላ ልኢብሊ ከይፈ ኹሊቀት ወኢላ ሰማኢ ከይፈ ሩፊዐት ወኢላ ልጅባሊ ከይፈ ኑሲበት። ግመልን አልተመለከቱም ወይ እንዴት እንደተፈጠረች? ሰማይን አልተመለከቱም ወይ እንዴት አላህ እንዳጓናት? ተራራዎችን አላዩም ወይ እንዴት አላህ እንደተከላቸው ይላል። ይህንን ማየት ይህን ማስተዋል ለሰው ልጆች አቅል እንዲከፈትና የኻሊቅን ቁድራ እንዲያውቅ በጣም የሚያግዝና የሚረዳ ስለሆነ ነው። አላህ ስብሓነ ወተዓላን ለማወቅ ሲፋቶቹን ባህሪያቶቹን መማርና የፈጠረውን ደግሞ ድንቅ ተፈጥሮ መመልከት ትልቅ መሳሪያ ነው። አላህ ስብሓነ ወተዓላ አአንቱም አሸዱ ኸልቀን አም ሰማ፣ እናንተ ናችሁ አፈጣጠራችሁ ብርቱ ወይስ ሰማይ? ረፈዐ ሰምከሃ ፈሰዋሃ፣ ጉነቷን ከፍ አደረጋት አስተካከላት። ወአግጠሸ ለይለሃ፣ ሌሊቷን አጨለመ። ወአኽረጀ ዱሓሃ፣ ብርሃኗንም ፍንትው አደረገና አወጣ። ወልአርض ባዕደ ዛሊከ ደሓሃ፣ ምድርን ዘረጋት ከዚህ በኋላ ይላል። ወአልቀይና ፊሃ ረዋሲየ ሻሚኻት ይላል። በሌላም አንቀጽ ደግሞ መሬት ላይ ግዙፍ የሆኑ ብርቱ የሆኑ ጠንካራ ተራራዎችን ጣልንባት ይላል። ይህ ሁሉ ፍጥረተ ዓለም እንግዲህ የምታዩት የሚያሳየን ምንድነው? ቁድረተ አልኻሊቅ ወዐዘመተሁ፣ የጌታን ታላቅነትና ሀያልነቱን ነው የሚያስተምረን። ተመልከቱት። ምንድነው? አፈለም የንዙሩ ኢላ ሰማኢ ፈውቀሁም ከይፈ በነይናሃ፣ ሰማይን ለምን አልተመለከቱም ከበላያቸው እንዴት እንደገነባናት፣ ወዘየናሃ እንዴት እንዳስዋብናት። أفلم ينظروا إلى السماء فوقهم كيف بنيناها وزيناها وما لها من فروج والأرض مددناها ምድርን ዘረጋናት። وألقينا فيها رواسي የተረጋጉ የሆኑ ምድርንም የሚያረጋጉ የሆኑ ተራራዎችን ጣል ጣል አደረግንባት ይላል። وألقينا فيها رواسي የሚለው እንግዲህ ይህንን ነው የሚያሳየው። እንግዲህ ተፋሰሱን፣ ተራራውን፣ ተክሉን፣ እንስሳቱን አጠቃላይ ፍጥረተ ዓለምን ማስተዋል የኻሊቅን ምንነት እንድንማር እንድንረዳ የሚያደርገን ነገር ነውና ተፈጥሮን በትክክል ማየትና ከተፈጥሮ ጥበብ ጀርባ ያለውን የድንቅ ፈጣሪ ሀያልነት መረዳት ያስችለናል። ይህንን ለማስታወስ ፈልጌ ነው። ተአመል ፊ ሪያድ ልከውን ወንዙር ኢላ አታሪ ማ ሰነዐ አልመሊኩ። የምድርን እንግዲህ አረንጓዴዎች ተክሎች፣ አዝመራዎች ልብ ብለህ አስተውል። ፈጣሪ የሰራውን ውበታቸው፣ ህብረ ቀለማቸው፣ የአይነታቸው መለያየት፣ በውስጣቸው ያሉ እንስሳቶች አስደናቂነት፣ ይህ ሁሉ ናጢቅ ነው ቢቁድረት ረቢል ዓለሚን፣ የአላህ ስብሓነ ወተዓላን ዐዘማና ቁድራ የሚያስተምር ነገር ነው። ለዚህ ነው አላህ ስብሓነ ወተዓላ ተመልከቱ፣ አስተዋሉ፣ በሌሊቱ፣ በቀኑ፣ በተራራው፣ በወንዙ፣ በሸንተረሩ፣ በሰማዩ፣ በከዋክብቱ፣ በመሬቱ፣ በእንስሳቱ አፈጣጠር ላይ አስተውሎት አድርጉና የፈጣሪን ቁድራ ተረዱበት ብሎ የሚጋብዘን ይሄንን ለማስታወስ ፈልጌ ነው እዚህ ቦታ የቆምኩት። ረጅም ሰዓት ለማውራት የሚበቃ ጊዜ የለንም። أسأل الله عز وجل أن يأخذ بأيدينا إلى ما يحب ويرضى. والسلام عليكم ورحمة الله تعالى وبركاته.